ምንድን ነው በጠዋት እንደዚህ መተከዝ? እ? ያኮረፈ ጉጉት እኮ ነው የመሰልከው።
ምንም አልሆንኩም፣ ዝም ብዬ ነው።
ምንድን ነው ዝም ብዬ ነው ማለት? ሙሴ ሲጨንቅ እኮ ይጨንቀኛል።
ቆይ አንተን ምንድን ነው የሚጨንቅ?
ግልጽ አይደል እንዴ? ግልጽ እኮ ነው። መጠለያዬ ጥላ ከለላዬ እኮ ነህ። ምንድን ነው እንደዚህ የሚያስጨንቅህ ሙሴ? አሁን እኮ የሬዲዮ ፕሮግራም እኮ ጥሩ ሆኗል።
እንዴ የእኔ ህይወት ሬዲዮ ፕሮግራሜ ብቻ ነው እንዴ? ሌላ ሌላ ስንት ብዙ ነገር አለ። ስንት የሚያሳስብ።
ህይወት እንዳያያዝ ነው። ካከበድከው ድንጋይ ፈለጣ ነው የሚሆንብህ። ካቀለልከው ግን ላባ በለው እፍ ዝም ብሎ ነው የሚሄዱ። አታይም አታይም? እኔን በዚህ ኪሎ ለህይወት ቀላል ሆኜላት አታይም? እ? ቆይ ለምሳሌ እንዲህ ግንባር ጨጓራ እስኪመስል ድረስ ያበሳጨ ነገር ምንድን ነው?
ህይወት ነዋ። ሁሉም ስለ ህይወት። በልጅነታችን በፊት የምናስባቸው ነገሮች የት አሉ? ንገረኝ።
በልጅነቴማ ዶክተር መሆን ነበር የምመኘው፣ ግን ትምህርቱ 7 ዓመት ነው ሲሉኝ የባህል ለመሆን አሰብኩ።
አየህ፣ የባህሉን እንኳን አሰብክ እንጂ አልሆንኩም። ሌላ ሲወስ በልጅነታችን ስንመኝ የነበረው ይሄ አግብተን ወልደን እና በልጆች ተከብ ቶይ ቶይ፣ አታስታውሰኝ።
ማግባት ፈልገህ ነው እንዴ?
ለምን አልፈልግም? ይኸው ምንም ሳላረግ እኮ እድሜ እየሄደ ነው እኮ። አሁን እኔ ምንም ተስፋ የሌለኝ ሰው ነኝ።
ይኸውልህ ሙሴ፣ ትዳር ልክ እንደ ፀሐይ ነች። ከሩቅ ስትታይ ደስ ትላለች፣ ስትቀርባት ግን ትለበልባሃለች፣ ትለበልባሃለች። ስንት የተለበለቡ ሰዎችን አውቃለሁ መሰለኝ።
እድሜን ዝም ብዬ እየፈጀው ነው። እንዲያውም ሳስበው ሳስበው ወደፊት አንተ መሆን እየመሰለኝ ነው።
እንደኔ መሆን ከቻልክበት በስንት እድል 40 ምናምን ዓመት ያለ ምንም ወጪ በነፃ ትኖራለህ። ለማንኛውም ትዳር ከላይ ነው እ?
ቆይ አንድ የረባች እንኳን የፍቅር ጓደኛ ሳይኖረኝ ዝም ብለህ በተስፋ ግራ ጎንን ጠብቅ ነው የምትለኝ?
አንተ በዚህ አስተሳሰብ ከላይም ቢሆን አታገኝም። አዎ ቁሞ ቀርነህ።
ምን ባረግ እንደሚሻለኝ አላውቅም። በጣም እበላለሁ፣ እረፍት የለኝም፣ አለቅጥ እበላለሁ። ክብደቴም እያሸቀጠጠው ነው። የአስቤዛ ወጪውም እንደዛው። የበላና የተማረ ወድቆ አይወድቅም ሲባል ሰምቼ ትምህርቱ አልሆን ሲለኝ ምግቡ ላይ ወደቅኩ።
የደበቅከው ውስጥህን የሚያስጨንቅህ ነገር አለ?
መጨነቅና መመገብ ምን አገናኘው?
ያገናኘዋል። ውስጥህ የሚያወራህን ነገር ላለመስማት መመገብን እንደ አንድ prevention technique ተጠቅመው ሊሆን ይችላል።
አረ እኔ የሚያወራኝ ነገር የለም።
ይኸውልህ አቶ ከበደ፣ የሚያወራህ ነገር ስልህ ውስጥህን የሚያሳስብህ ነገር ለማለት ፈልጌ ነው። እስቲ ቆይ ለምሳሌ ህይወትህን በአጠቃላይ እንዴት ትገመግመዋለህ?
ህይወቴ ጥሩ ነው። በቀን ከሶስቴ በላይ እመገባለሁ። ለዛውም በእኛ ሀገር ኑሮ።
አቶ ከበደ፣ ስኳርን check ተደርገህ ታውቃለህ?
አላቅም።
እስቲ እሱን ሞክር። ስለነበረን ቆይታ እናመሰግናለን። መልካም ቀን። እሺ ሄለን፣ ዛሬ መወያያ ርዕሳችን የምግብ ፍላጎት ማጣት ላይ ቢሆንም እስካሁን የተቀበልናቸው ስልኮች እንደጠበቅነው በዚህ ዙሪያ ላይ የተመሰረቱ አይደሉም። ግን እንደ ማጠቃለያ አንቺ ምን ትያለሽ?
ከማጠቃለል በፊት ግን አንድ አድማጭ መስመር ላይ አለ።
መልካም።
Hello፣ ማን እንበል፣ ከየት ነው?
ሲፓራ ነኝ ከዚሁ።
እሺ ሲፓራ፣ ስለምን እንመካከር?
አይ እንቅልፍ ሰሞኑን እያጣው ነው።
በጣም ጥሩ። ዛሬ ጉዳያችን የምግብ ፍላጎት ማጣት ጋር ስለሆነ ቀጥይ።
ሲፓራ፣ የምግብ ፍላጎት ማጣትሽ ስነ ልቦናዊ ወይስ አካላዊ ችግር ይመስልሻል?
እናንተ ጋር ስትይ?
ሙሴ ነው እንቅልፍ የነሳኝ። ድምፁ፣ አወራሩ፣ ሁለመናው እንቅልፍ ነስቶኛል።
አመሰግናለሁ ሲፓራ። ግን
ምንም ግን የለውም። እኔም ማግኘት ከፈለግክ ስትወጣ መውጫ ላይ እጠብቅሃለሁ።
ውጭ እየጠበቅሽ ነው? አይ፣ መገናኘታችን ምንም ጥቅም የለውም። ግን ስለ ሁሉ ነገር አመሰግናለሁ ስለነበረን ቆይታ። መልካም ቀን። ኧረ እኔ አልተደሰትኩም።
ኧረ እባክህ።
በእውነት።
ገና ሙሴ ነው እንቅልፍ የነሳኝ ስትል አይደል እንዴ ጥርስ በጥርስ የሆንከው?
አንቺ ያምሻል እንዴ? በተአምር ተአምር ይመጣል።
እንዴ ያቺ ነች መሰለኝ።
የቷ?
ያ ሁለት በር ነው እንዴ? በስመ አብ ወንዶች ስትባሉ።
ይኸውልሽ ሄለን፣ ምን መሰለሽ፣ ያው ጠዋት ስለ ትዳር ምናምን ሳወራሽ አልነበር?
እና?
እናማ ያው አይታወቅም እኮ የሰው ነገር። ይቺ ልጅ አሁን የትዳር አጋሪ ብትሆንስ? ፈጣሪን ለራስ አስበው ለቁርስ ሰጥቶ ቢሆን እ?
እኔ ግን አይመስለኝም። ይሄኔ ከጓደኞቿ ጋር ሆና mood እየያዙብህ ይሆናል።
ማን ላይ? እኔ ላይ mood ሊይዙ? አሁን በእኔ ምን mood ይያዛል? ይኸውልሽ ቁመናዬን ተመልከች። ይኸውልሽ እንኳን በቁመናዬ ይኸውልሽ በድምፄ ጠብ ያደረኩ ሰው ነው።
በቃ ያርግልህ። ቻው።
በይ ቻው።
ለኮሌጅ graduate ተማሪዎች ልዩ ፕሮግራም እንደምትሰጡ ሰምተን የመጣነው።
Yeah, military service ላይም ላሉ ቅናሽ እንደምትሰጡ ሰምተን የመጣነው።
በቅርብ ለ graduate ላደረጉ ለሚያደርጉም military ውስጥም ተሳትፎ ላላቸው special incentive ኦችም እናቀርብላቸዋለን። ምንም ችግር የለም።
በተጨማሪ ቢልፔይ ቶዮታ ለኡበር፣ ለሊፍት እና ለታክሲ የሚሆኑ መኪናዎችን በብዛትና በጥራት አዘጋጅተን የምንጠብቃችሁ ሲሆን
አዎ፣ እኔም በጣም ነው የወደድኩት፣ ግን credit score ችግር እንዳይሆን ፈራሁ።
የመጣችሁት እኮ ቢል ፔጅ ቶዮታ ነው። ቢል ፔጅ ቶዮታ ከተለያዩ ባንኮች ጋር ስለሚሰራ credit ምንም አያሳስባችሁ።
ወደ ሀገር ቤት ለመላክ የምትፈልጉም ካላችሁ ከ shipping company ዎች ጋር በመነጋገር ይህንንም የምናስተናግድ መሆናችንን በታላቅ ትህትና እንገልጻለን።
የኤሌክትሪክ መኪና ለሚገዙ ደንበኞች ደግሞ
ቢልፔይ ቶዮታ መጥተው ከሚደረግሎት ተጨማሪ ቅናሽ ሌላ የሶስቱ ዜሮዎች ማለትም የ zero down payment፣ የ zero interest እና የዜሮ የመጀመሪያ ክፍያ ተጠቃሚ ይሁኑ። Okay, thank you very much. Congratulations. Enjoy your new car. ቢልፔይ ቶዮታ የሀገር ልጅ አለኝታ።
በኮምፒውተር ራሱ Wells Fargo ሰርቻለሁ፣ Best Buy ሰርቻለሁ፣ Macy's፣ Western Union ሰርቻለሁ።
ትላንት ያቀዱትን ዛሬ በተግባር የሚማሩበት፣ ነገ የተሻለ ሰው የሚሆኑበት። ክራፍት ቴክኖሎጂ።
አንዱ ክራፍት የሚለይበት ትምህርቱን አሰልጥነን career coach አድርገን ለስራ ብቁ እንዲሆኑ ነው። Whole process ነው የምናግዛቸው። More አቅልሎ ማስተማር ነው አንዱ ክራፍት የምናደርገው። በአማርኛም ቋንቋ ታግዞ ነው የምናስተምረው። ልጆቹም lab assist ያደርጋሉ፣ ያግዟቸዋል።
ያቀዱት የሚሳካበት ትክክለኛ ቦታ ክራፍት ቴክኖሎጂ።
የታክስ አገልግሎት። በ20 ዓመታት የአገልግሎት ዘመኑ ላይ በታማኝነት እና በጥራት ደንበኞቹን ሲያገለግሉ ለቆዩ ብርቱ ሰራተኞቹ የማበረታቻ ሽልማትን በመሸለም የመጪውን የታክስ ጊዜያቶች ደንበኞቹን በተቀላጠፈ መስተንግዶ ለማገልገል ዝግጅታቸውን አጠናቀው ይጠብቋቸዋል። ሁልጊዜም እናንተን በመንግስት በማያስጠይቅ መልኩ በጥራትና በአስተማማኝ ሁኔታ ጠቀም ያለ ተመላሽ የሚያገኙበትን የታክስ አገልግሎት ስንሰጣችሁ በደስታ ነው። ይምጡና ካስተማማኙና ከቀልጣፋው አሰራራችን ተጠቃሚ ይሁኑ። ማርክ ታክስ ሁልጊዜም የልብ የሚያደርስ።
ለእኔ ነው ይህ ፈገግታ? አዎ ለእኔ ነው። ለፈገግታሽ ምላሽ ለመስጠት ነው።
ምንድን ነው መልስህ? ፈገግታ ነው መልስህ?
አመያ እባላለሁ። አንቺ ማን ብዬ ልጥራሽ?
ሰላም።
አዎ፣ ሰላም። ቆንጆ ስም ነው። ማን ያወጣልሽ እባክሽ?
ሰው ነዋ። ያንተ ስም ግን የተለየ ነው።
ያ አመያ ይለያል አይደል?
አዎ፣ የሆነ የምግብ ቤት ስም ነው የሚመስለው።
ለምን ሻይ ቡና እያልን አንጫወትም? በዛውም ስሜ ካስጠላሽ ትቀይርልኛለሽ።
አዎ፣ ምሳ በበላ ደስ ይለኛል።
ምሳ ሰዓት አላለፈም? ምግብ ሲበዛ ጠንቅ ነው። ይገርምሻል፣ በምግብ ከሚኖሩት ይልቅ በምግብ የሚሞቱት ነው የሚበልጠው። እችን ካነበብኳት ነው ያገኘኋት። ይገርምሻል፣ እኔ ደግሞ ከሆዴ ይልቅ አይምሮዬን መመገብ ደስ ይለኛል።
በቃ መብላት ካልፈለግ።
አረ ገንዘቤ ሲፈጭማ ማነው ምግቡ ሲፈጭማ ቆሜ ማየት አለብኝ። ቆንጆ ሴት ቆንጆ ምግብ መመገቢያ ሰዓት የላትም፣ ሲርባት እንጂ ሰዓት አትመርጥም አይደለም የሚባለው? እንሂዳ እንሂድ። እቺ የኔ መኪና ነች።
አንተ ግን ምንም አልበላህም። ሻይ ብቻ ነው የጠጣኸው።
ዋጋው ማለቴ አሁን አሁን ነው ጥብስ ከነስቲኪኒው ጥብስቅ አድርጌ የበላሁት። አንቺ ግን እንዴት ነው በርገሩ ተመቸሽ?
እኔ በጣም ተመችቶኛል። ስለዚህ አሁን ሂሳብ ከፍለን እንውጣ።
አዎ ታዲያስ ይከፈላል እንጂ ድግስ አይደል። ልትከፊ ነው?
ታዲያ እኔ በበላሁት አንተም በወጣና ትከፍላለህ።
አይ ቢሆንም አየሽ፣
ወንድ ልጅ ሂሳብ ልክፈል ብሎ ሲደረደር አልወድም።
እውነት?
እውነት ሂሳብ።
ልክ ነሽ። እኔም የሴቶችን መብት ላክብር ብዬ ነው እንጂ መክፈልም አለባቸው። እኩል እኩልነት አይደለም የሚባለው? እኩል እኩል።
እሱን እኮ ነው የምልህ።
ልክ ነሽ። አንቺ ግን በጣም ደስ የምትይ ልጅ ነሽ።
ምንድን ነው በእኩለ ቀን እንዳራስተኛለን?
ሙሴ ስራ ይዘሃል?
ስራ ይዣለሁ ብለህ ትተወኛለህ?
አይ የሆነ አንድ ነገር ላዋይ ፈልጌ ነበር።
ምንድን ነው?
የእውነት ሰዓት አይፈጅም፣ ትንሽ ነገር ነው። ሙሴ ጠዋት ያልከው ነገር የእውነት ውስጤን ነው የነካው።
ጉልላት አትሳሳት። አንተ ምንም የሚነካ ውስጥ የለም።
የምሬ ነው። ጠዋት በልጅነታችን የተመኘናቸውን ነገሮች አላገኘናቸውም ስትል የምር ውስጤ ውስጥ የሆነ ነገር ነው የጫረው። እኔ በልጅነቴ ዶክተር መሆን ነበር የምመኘው፣ ግን ትምህርቱን ፈርቼ አልሆንኩም።
ትምህርቱን የፈራው እንጂ የደረደርከው D ና F አይደለም።
አይ ሙሴ፣ እሱንም ቢሆን እኮ በማታ ተምሬ አሻሽለዋለሁ እኮ።
ደግሞ ለዘንድሮ ማትሪክ የዘንድሮ ማትሪክ እኮ ቀላል ነው።
ተው ተው ጉሌ፣ ተው ጉሌ ተው። አሁን በ20 ዓመት ያላለፍከውን ማትሪክ በ40 ዓመት ያልፈዋለሁ ነው የምትለኝ?
ተው እንጂ ሙሴ፣ ወደ ታች አትውቀጠኝ። ልታበረታታኝ እኮ ነው የሚገባው።
እሺ አበረታታለሁ። ይኸውልህ አንተ ዶክተር ስትሆን ይታየኛል፣ ግን የምትገለው በሽታን ሳይሆን በሽተኞችን ነው።
እንደዛ ማለት ነው እ?
አዎ።
ኧረ እንደውም ሙሴ አሁን ተኝቼ ያየሁት ህልም አለ። እንዴት መሰለ? ይመስለኛል የሆነ ነጭ ልብስ የደረብኩ ይመስለኛል። ከዛ የሆኑ እቃዎችን እያዝረከረኩ እምሄድ ይመስለኛል። የምጓዘው ወደ ብርሃኑ ነው።
ይቅርታ፣ ይሄ ይመስለኛል ይመስለኛል የምትለው ሰው ነው እንደ ህልሙን አይቶ የነገረህ?
ቀልዱን ተወውና አሁን አንተን የፈለግኩ ትምህርቴን ለመቀጠል ስላሰብኩኝ ያው አንዳንድ ወጪዎች ስላሉብኝ።
ይቅርታ፣ ለአዛውንቶች የሚሆን በጀት የለንም።
እኔ ያንተን ብር መች ፈለግኩኝ? በቃ ያው የሬዲዮ ፕሮግራም ላይ ስፖንሰር እንዲያደርጉኝ አንዳንድ ሰዎች እንድትፈልግልኝ ነው።
ለአንተ ላገኝልህ የምችለው ስፖንሰር መቄዶንያ ብቻ ነው። እሱም እዛው ሰቅለህ ከቀረ አትመለስም። ይሄ በር ባይንኳኳ ምን ሊውጠኝ ነበር? ይሄ ፈጣሪ መልክተኛ መሆን አለበት።
ይኸውልህ ሙሴ፣ ምን ብለህ መሰለህ የምትነግርልኝ? ጉልላት ስመኝ የተባለ ወጣት ህልሙን ማሳካት ስለሚፈልግ ህልሙ እንዲሳካለት የእናንተ ትብብርና ድጋፍ ስለሚያስፈልገው ስፖንሰር እንድታደርጉ ተጠይቅ።
ተመልሰህ ተኛ። ህልሙ ላይ ተመልሰህ ተኛ።
ሰላም ሙሴ፣ ቅድም በሬዲዮ ጣቢያ ደውዬልህ ነበር። ሲጳራ እባላለሁ።
እውነትም የፈጣሪ መልክተኛ። ቁጭ በይ፣ ቁጭ በይ።
ቤቱ በጣም ነው የሚያምረው። ያንተ ነው?
አዎ የኔ ነው።
የእናቱ ነው። እናቱ እንዲኖርበት ሰጥታው ነው።
ጉልላት ይባላል። ያጎቴ ልጅ ነው። እኔ የምለው ቤቴ እንዴት አውቀሽ መጣሽ?
ስራ ቦታ እኮ መጥቼ ነበረ። ከዛ ከሰዎች ጋር ነበርክ። ከነሱ ጋር ሆነ ባናግር ደግሞ ፈጣጥነት ነው።
እውነትሽን ነው። ቤት ድረስ መምጣት ይቀላል።
እሱ ደግሞ የበለጠ ድፍረት ነው አይደል? ብሄድ ይሻላል።
ኧረ እኮ ችግር የለም።
አሁንማ እንዴት ፈጠሽ መተሻል እኮ።
እኮ ድፍረት ነው አላልኩም? እሱ
No እንኳን የደፈርሽ፣ እንዳንቺ አይነት ደፋር ባይኖረኛስ ምን እንሆን ነበረ? ቁጭ።
እውነትህን ነው እሱ።
እውነቴን ነው። እንትን ይዤ እመጣለሁ። ሻይ ላምጣልሽ። መጣሁ።
ተቀመጥ።
ጥሩ እንግዳ ነሽ። በእንግድነት መጥተሽ ሰው ትጋብዣለሽ። እ?
እኔ የምልህ አንድ ሚስጥር ልጠይቅህ።
ምንድን ነው?
ማለት ሙሴ ለትዳር ያለው አመለካከት እንዴት ነው?
በጣም ነው የሚፈልገው።
እውነት?
በጣም እንዲህ ዛሬ ጠዋት ራሱ ሳላገባ ሳልወልድ ምናምን እያለ እየተነጫነጨ ነበረ።
ደስ ሲል። ስለዚህ ያው እኔም እንደሱ ነው እኮ የማስበው። እና ቤት አለው ደግሞ በዛ ላይ ስራ አለው አይደለ? በቃ መጋባት እንችላለን። መጋባት እንችላለን።
የእውነትም በጣም ፈጣጣ ነሽ።
ሌላ ደግሞ ጥያቄ ልጠይቅህ። አንተ ራስን ችለህ አልወጣህም ማለት ከሙሴ ማለት አሁን አብረኸው ነው የምትኖረው? ሌላ ቤት የለህም?
ቆይ ቆይ ቆይ፣ ምን አስበሽ ነው?
ምንም ነገሩ በቃ ከኛ ጋር መኖር ትችላለህ፣ አይጠበንም።
እዚህ
የተቁላላ ሻይ ይኸው።
በ12 ሳምንታት ብቻ በአሜሪካን ሀገር በከፍተኛ ደረጃ ተፈላጊነት ያላቸውን የቴክኖሎጂ እውቀቶች የ SharePoint፣ የ Power BI developer እንዲሁም ደግሞ የ Azure DevOps Engineering እና የ Azure Data Engineering ን እነዚህን ተፈላጊ የሆኑ ኮርሶች በ950 ዳላር ብቻ እናስተምራለን። በሙያው ከፍተኛ ልምድና እውቀት ባካበቱ መምህራን ከመማሮ ባሻገር ለትምህርቶ እገዛ ቢፈልጉ በማንኛውም ሰዓት ያገኛሉ። በተጨማሪም ትምህርቶን እንደጨረሱ በአጭር ጊዜ ውስጥ ስራ የሚያገኙበትን resume በማዘጋጀት ለ interview ብቁ እናደርጎታለን። ለሁልጊዜም የቴክኖሎጂ ምርጫችሁ ኒያላ አካዳሚ ይሁን።
ኩኪ ቤኪ Child Care ከ2005 ዓ.ም ጀምሮ በመሃል ዋሽንግተን ዲሲ ለ19 ዓመታት community ያችንን ስናገለግል ቆይተናል። እንዲሁም በዲሲ መንግስት እጅግ ከፍተኛ ስታንዳርዱን በጠበቀ መልኩ ልጆቻችሁን በማስተማርና በመጠበቅ አገልግሎት እየሰጠን እንገኛለን። Quickie Becky Child Care በዲሲ መንግስት አማርኛ ቋንቋ የማስተማር ፍቃድ ያለው daycare ነው። ልጆቻችሁን በሀገራችን ባህልና ስርዓት ሁሉ ነገር በተሟላበትና ድምቅ ባለ daycare ኣችን ያውሉ። Quickie Becky Child Care ቁርስ፣ ምሳና snack ዘውትር መንግስት approve ካደረገው catering company እናቀርባለን። በተጨማሪ የዲሲ መንግስት child care voucher የትም ሳይንከራተቱ እዚሁ process እናደርግላችኋለን። Daycare ኣችን በ6135 George Avenue Northwest ይገኛል። ልጆቻችሁን ለማድረስም ቢሆን ለመውሰድ እጅግ አመቺ ሲሆን በቂ የመኪና ማቆሚያ ያለው ነው።
Oliver, Oliver.
Quickie Becky Child Care።
ወይ ወይ ወይ፣ ተቃጠልን።
ኧረ ኧረ የኔ ጉደኛ ምን ልትሰራ ነው?
ምርጥ ሽሮ ሰርቼ ላበላሽ።
እኔማ ይሄንን ነገር ቆሜ ነው ጉዱ ነው የማየው።
ኧረ ቁጭ ብለሽ።
ኧረ ቆሜ ነው የማየው። ቀስ እጅህ እንዳትቆርጠው።
ማን ነው እጁን የሚቆርጠው? እስከ ዛሬ አንቺ ነሽ የምትከትፊልኝ። ማዘሪ ምርጥ ሽሮ ሰርቼ
የምን ሽንኩርትና ቲማቲም ነው እንዴ?
ምርጥ ሽሮ ነው የማበላው።
ምን የመሰለ ሽሮ አለ አይደል እንዴ? ክኖር ሽሮ።
ክኖር ሽሮ የሚባል
የለም እንዴ! ስራና እንብላ እንጂ ይሄንንማ ዛሬ ጉዱን ማየት አለብን።
ሁሉ ነገር ያለቀለት ሽንኩርት አትል፣ ቲማቲም አትል፣ ምን አትል፣ ዝም ብለህ ውሃ አድርገህ መብላት ነው።
ምን አይነቷ ነች በእናታችሁ? ማዘር እኔ ስቃጠል እኮ ቆማ ታይኛለች። ሁሉም የሚወደው ክኖር ሽሮ እንዴት እንደሚጥም ሁላችሁ ተክተክ አድርጎ መብላት ብቻ። ክኖር ሽሮ ደብቀውም ሴቶቹ።
ኢትዮጵያዊ ጣዕም ያለው ልዩ ሽሮ።
ክኖር ሽሮ።
ክኖር ሽሮ ሁሉ ነገር ያለቀለት።
በሁሉም የሀበሻ መደብሮች ያገኙታል። ለበለጠ መረጃ ደግሞ በስልካችን ይደውሉ።
እዚህ ድረስ ግን መምጣት አልነበረብህም ነበር።
ኧረ ምን ችግር አለው? ቢያልቅ ነዳጅ አይደል እንዴ? እሱ ደግሞ የት አባቱ ይለቅ። ብዙ አለቀ እንዴ? ኧረ ይለቅ። እንደ ነዳጅ ተቆፍራ ማትገኝ አንቺን የመሰለች ቆንጆ አግኝቼ ቢያልቅስ ይለቅ።
ለማንኛውም በጣም thank you። ቤት ገብተን ለምን ቡና አንጠጣም?
ውይ በዚህን ሰዓት ቡና አልጠጣም፣ እንቅልፍ ይነሳኛል።
ምስኪን ቡና ቡና መስሎክ ነው። በቃ እሺ፣ ሰላም ደር።
እሺ በቃ ቻው፣ እንገናኛለን። ዛሬ ውሏችን ግን ደስ ብሎኛል። እየተጫወትን አንቺ እየከፈልሽ ብቻ ጥሩ ጊዜ ነበር።
እኔም ስላገኘው በጣም ደስ ብሎኛል።
ስላገኘው ደስ ብሎኛል። በአንዲት ቆንጅዬ ሴት ስላገኘው ደስ ብሎኛል ተብለህ ታውቃለህ?
ዛሬ ተብያለሁ።
እኔም ዛሬ አሁን ምን በመሰለች ሰላም ባላት ሰላም በምትባል ልጅ ነው የተባልኩት።
እኔ ደግሞ ምን የመሰለች ልጅ ቤት ድረስ መታ አይንህን ካላየው ሞቼ እገኛለሁ አትል መሰለህ።
እውነትን ነው?
እውነት።
እስቲ
በእውነት የሚገርመው ነገር ዛሬ ሁለታችንም ላይ የተፈጠረው ነገር ነው። ተአምር ነው።
እንዴ ተአምር ነው እንጂ አንዲት ሴት አሁን የኔን አቋሜን አይታ መንገድ ላይ ፈገግታ ትሰጣለች ብለህ አስበህ ታውቃለህ? እኔ እኮ ያን ያህል የምስብ ሰው አይደለሁም። ይችማ ይኸውልህ ውስጠ ልቦናዬን በደንብ የምታውቅ ሴት መሆን አለባት።
ምናልባት አይኗን አሟት ይሆናል።
ሙሴ አታምንም የተፈጠረውን። ምግብ አዛ እራሷ ከፈለች። እኔ ታስከፍለኛለች ብዬ ሻይ አልኩ። ወይኔ እሷ እንደምትከፍል ባክ እኮ እኔም ደህና ምግቤን ጥርስቅ አድርጌ በላ ነበረ። በዛ ላይ ርቦኛል። ነገሩ አሁንም ርቦኛል።
አዎ ይርባል።
ምነው አፌ ሸተተ እንዴ? ወይኔ በዚህ በገማ አፌ ነው ነገ እንገናኛለን ብዬ ቀጠርኳት። ምን አይነት ሰው ነኝ? በገዛ በቀረና አፌ ያችን የመሰለች ልጅ አጣሁ።
እኔ እኮ ለማለት የፈለኩት ያው ካልበላ ይርባሃል ማለት ነው። እኔ ጋር የመጣችው ልጅ እንዴት እንደምታምር በትዕዛዝ የተሰራሽ ነው የምትመስለው፣ የሆነች ስዕል ነገር።
ሙሴ ግን አይገርምም? ያለ ምንም ወጪ ምንም ሳናወጣ ቁንጅና እቤታችን ድረስ መጥቶ በራችንን ሲያንኳኳ።
አይ የኔም በር እውነተኛ ነው ያንኳኳ።
በል አሁን የሚበላ ነገር ካለ ስጠኝና ቤቴ ገብቼ አልጋዬ ላይ ተኝቼ በስልክ ላዋራት። በስልክ ሴትን ማውራት እንዴት እንደናፈቀኝ ልነግርህ አልችልም።
ጉሌ የሆነ ሽሮ ሰርቷል መሰለኝ። እስቲ ያው
ሽሮማ አልበላም፣ ሽሮ አልበላም።
ብለህ ብለህ ምግብ ማማረጥ ጀመርክ። በነፃ እኮ ነው የምትበላው እዚህ።
እኔ ቤቴ እዚህ ቅርብ ስለሆነ እግረ መንገዴ ልይ ብዬ አንተ ጋር እመጣለሁ እንጂ ያንተ ሽሮ ልበላ ነው እንዴ የምመጣው? ለዛ እኔ ቤት ያለው ሽሮ 10 እጅ አይበልጥም። ሽሮ ነገሩ ልክ ነህ። የኔንም ነገ መብላትም እችላለሁ። የኔን የት ይሄዳል? ይደርሳል። ነገ መብላት እችላለሁ። በዛ ላይ ጉሌ ባልተማረ አቅሙ የሰራውን አልፎ መሄድ።
ስማ ይኸውልህ፣ ዝም ብለህ አርፈህ ብላ። ይህ ሁሉ እኮ ስትመራመር ሮኬት የምታመጥቅ እንጂ የሆነ ከርስ የምትሞላ አትመስልም።
ከርሳም አትበለኝ። ከርሳም አይደለሁም። ከርሳም ለሆዳም ሰው ነው። እኔ ከርሳም አይደለሁም። እኔ ከመናኝ በላይ እበላለሁ እንዴ?
ኧረ አበላ።
ጉሌ ጉሌ ጉ ጉሌ።
ጉሌ ዛሬ ደግሞ በጠዋት ተነስተሃል። ምን እየሰራ ነው? ያንን ተከታታይ ህልምህን አቋርጠህ ተነሳ። ትናንትና አልሄድሽም እንዴ?
ኧረ ሄጃለሁ። እንደገና ቁርስ ልሰራልህ ዛሬ ጠዋት መጥቼ ነው።
አ?
ጥሩ ቁርስ ያስፈልግሃል። ደግሞ እኔ እዚህ ቤት እያለሁ በፍጹም ባዶ ሆድህን አትወጣም።
እኔ የምለው ቆይ ትናንትና ማታ ስንለያይ ነገ ጠዋት እንገናኛለን አላልኩሽም ብያለሁ እንዴ?
አሁን ቆንጆ ቁርስ አዘጋጅቼልሃለሁ። እሺ ፍቅሬ።
ፍቅሬ እዛም ደርሰናል።
ወይኔ አንተን ሳወራ ቁሌት ያረረብኝ።
ጉልላት ጉልላት፣ ቆይ እዚህ ቤት ልኑር ስትለኝ ምን ብለህ ነው እሺ ያልኩህ?
እዚህ ቤት ልኑር ወይ ነው ያልኩህ።
አይደለም፣ ቤቱን አጸዳለሁ፣ እወለውላለሁ፣ ምግብ አበስላለሁ ብለህ አይደለም የገባኸው?
እና ምን አጠፋው?
በታች ሲፓራ መታ ቁርስ እየሰራሽ ነው።
ሲፓራ ደግሞ ማነች?
የትናንት ማታዋ ናታ።
በእውነት በእውነት የዚች ልጅ ፈጣጣነት ደግሞ እንደው ተወዳዳሪ አጣ።
አሁን ቆይ ምንድን ነው የሚባለው? ቆይ ውጭልኝ ነው የምልህ።
ቆይ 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 ቆይ፣ እንዴ አንተ ትዳር አይደል እንዴ የምትፈልገው? በቃ እኮ ትዳር ማለት እኮ ይሄ ነው። ፈለክም አልፈለክም ሚስት በአካባቢው አለች ማለት እኮ።
እኔ ሚስቴ ሁኚ ብያታለሁ። ልክ ልኳን ነው የምነግራት።
ቆይ ሙሴ እንዴት ነው ነገሩ? ተረጋጋ እንጂ። አንተ ማግባት ትፈልግ የለም እንዴ? እሷም ደግሞ አንተም ማግባት እንደምትፈልግ በግልጽ ነው የነገረችኝ።
ኧረ እኔ ሳላቅ ሰርጌን ስታቅዱ ነበራ።
በጣም በሚገርም ነገር እሷ ትልቅ ሰርግ ነገር አትፈልግም። በቃ ትንሽ እኔ፣ አንተ፣ አመያ።
ሲፓራ አይኗን አይነ ስቧን ነው ማጠፋት። ሲፓራ ሲፓራ፣ አሁንስ አበዛሽው። ይኸውልሽ ሴትዮ፣ እንዴ ምን ነው?
እናቴ ሆስፒታል ገባች።
አሁን ደውለው ሆስፒታል መግባቷን ነገሩኝ።
እና ለምን በፍጥነት አትሄጂም? ማለት የኔ ሆድ እንደሆነ መጋቢ ያለው ሊያውም የለመደዎች።
ክፍለ ሀገር ነች።
ለምን የትም አይሆኑም? ለምን ሶማሊያ አይሆኑም?
አይደለም፣ ከባሰባት ትመጫለሽ፣ አሁን ምንም አታደርጊም አሉኝ።
እና የሚብስባቸው ይመስልሻል?
እኔ እንጃ። በእናትህ በቃ ፍቅሬ ቀፈኝ። እኔ ፍቅር።
የውበት ነገር ሲነሳ Silver Spring Beauty Supply ጎራ ሲሉ ለሴቶች human hair የሚሰፉ፣ የሚጠለቁ፣ ለሹሩባ የሚሆኑ የተለያዩ ዊጎች ያገኛሉ። ለሴትም ለወንድም የሚሆን የፊትና የፀጉር ቅባቶች፣ ሻምፖ፣ conditioner፣ የፀጉር ቀለሞች፣ after shave ቢፈልጉ eyelash፣ ሁሉም አለ በየአይነቱ።
ለወንዶች የፀጉርና የፂም መቁረጫ ማሽኖች፣ የተለያዩ ቅባቶች እንደዚሁም የፀጉር ቀለሞች ይገኛሉ።
Silver Spring Beauty Supply ሁሉም የሚገኝበት በአንድ ላይ።
ማንኛውም የአካላችን እንቅስቃሴ በጥንቃቄ የተሞላ መሆን አለበት። በአካሎት ላይ ምንም አይነት ጉዳት ቢደርስቦት በሀገሮ ልጆች በሀገሮ ቋንቋ በሁለት ቅርንጫፍ ክሊኒኮቻችን ውስጥ በፌርፋክስ እና በዳላስ ኤርፖርት አካባቢ ለምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ ከልዩ መስተንግዶና ሕክምና ጋር በዘመናዊ መሳሪያዎች በመታገዝ ብቃት ባላቸው ሐኪሞቻችን ጭምር እናንተን ለማገልገል እንጠብቃችኋለን። Virginian Physical Therapy። አብዛኛዎቹን ኢንሹራንሶች እንቀበላለን። እንደዚሁም በግሎ መክፈል ቢፈልጉ የክፍያ ሁኔታዎችን እናመቻችለዎታለን። ለበለጠ መረጃ በስልክ፣ በአድራሻችንና በ website ኣችን ላይ ያገኙናል። Virginian Physical Therapy።
ውበታችን ሲገለጽ፣ የውስጣችን ምስጢር ገጻችን ላይ ሲነበብ፣ ሌሎች በውበታችን ሲደነቁ፣ ምንጩን ለማግኘት ቢፈልጉ ቢወጡ ቢወርዱ ሚስጥሩ ሲገለጽላቸው የሸዋን የፀጉር ቅባት ሆነው ሲያገኙ በደስታ ያስፈነድቃል። የሰው ልጆች በሙሉ በሸዋን ቅባት ውጤት ያገኛሉ፣ ይደሰታሉ።
የሸዋን ቅባት ለፀጉር ፍቱን መድኃኒት።
እኔ እንጃ በእናትህ በቃ ፍቅሬ ቀፈኝ። እኔ ፍቅር።
መኪና ውስጥ እንሁን ማለትክ የበለጠ ያቀራርበናል።
ድገሚኝ።
ምኑን?
አሁን እንደዚህ እንዳረግሽ።
በጣም ግልጽ ነህ። በወሰንኩት ውሳኔ አልጸጸትም። አንተ ነው የምታዋጣኝ።
አይደል? ግን አንተን የምታዋጣኝ ማለት ሌላ የምታነጻጽሪያቸው ሰዎች ነበሩ እንዴ?
ሰዎች አልነበሩም። አንድ ሰው ብቻ ነበር።
ማለት?
ዋናው ነገር አንተ በልጠብኛል። ስነግረው ይናደዳል፣ ግን ምንም ማድረግ አልችልም። ሲናደድ ደግሞ አትየው፣ ያገኘውን ነው የሚሰባብረው።
ስለዚህ አደራሽ ስለ እኔ ምንም እንዳትነግሪኝ፣ ምንም።
ማወቁ የት ይቀራል? ትዳር እኮ ነው የሚፈርሰው።
ትዳር? የምን ትዳር?
ውይ ባል እንዳለኝ አልነገርኩም እንዴ?
አልነገርሽኝም። በእርግጠኝነት አልነገርሽኝም። እንዴ ብትነግሪኝ ኖሮ በእርግጠኝነት አልረሳውም። ብትነግሪኝ አልረሳውም። ይሄ እንዴት ይረሳል? እንዴ ይሄ እንደው እኮ ከስም ቀጥሎ እኮ የሚነገር ነው። ሰላም እባላለሁ፣ ባል አለኝ። ኧረ ይሄ እንደውም መጀመሪያ የሚነገር ነው። መንገድ ላይ ተያይተን ፈገግ ስንል ባል አለኝ፣ በቃ እንዲህ ነው የሚባለው።
ውይ ይቅርታ፣ ባል አለኝ፣ ግን ይሄ ያለፈ ታሪክ ሊሆን ነው።
ባል አለሽ። ለመጀመሪያ ጊዜ ፈገግ ብለሽ ስታይኝ ባል አለሽ። ሻይ ቡና እንበል ስልሽና እሺ ስትይኝ ባል አለሽ። ስትከፊ ባል አለሽ። ስላገኘው ደስ ብሎኛል ስትይም ባል አለሽ። በአጠቃላይ አንቺ ባል አለሽ።
ችግር የለውም እኮ አሁን ትዳሬን አፍርሼ ካንተ ጋር ልሆን ነው።
በጣት ለሚቆጠሩ ቀናት ላወቅሽው ሰው ለእኔ ብለሽ ትዳርሽን ልትፈቺ? አንቺ ምን አይነት ሰው ነሽ? ይሄ ጭንቅላት ግን ያንቺ ነው? ትዳሩን ስትይው አውጥተሽ አውርደሽ አይደለ ነው ወይስ አሁን ማውጣትና ማውረድ አቃተሽ?
አይ አሁን እሱን ይሄን ያህል አላገኘውም፣ እዚህ የለም።
ውጪ ነው እሱ። ይሄኔ በረዶ ለበረዶ ይንከራተታል። አንቺ
አረ ውጭ አይደለም፣ ግዳጅ ነው።
ግዳጅ? በእናትሽ ዶክተር ነው በይኝ።
አይደለም፣ ወታደር ነው።
ወታደር? እንደ ስሙ ወታደር በሆነ።
ያውም ኮረኔል ነው።
ኮነሬል፣ ያገኘውን የሚሰብር ኮነሬል። አንዴ በሩን ትከፍቺዋለሽ?
ለምን?
ግድ የለሽም፣ አንዴ ክፈችው።
ለምን?
አንዴ ክፈችው አልኩሽ እኮ፣ ግድ የለሽም፣ ክፈችው። አንዴ ትወርጃለሽ።
ለምንድን ነው የምወርደው?
ግድ የለሽም ውረጂ፣ እንትን ለማድረግ ነው። አንዴ ውረጂ።
ምንድን ነው እንትን?
አንዴ ውረጂ፣ ግድ የለሽም፣ እንትን ለማድረግ ነው አልኩሽ እኮ፣ ውረጂ። እባክሽን አንዴ ዝጊውማ፣ አንዴ አንዴ ዝጊው።
አንዳንድ ሰዎች ላይ እንደዚህ አይነት ባህሪ ይታያል። ከፍተኛ የሆነ ብቸኛ የመሆን ፍርሃት ያገኙት ሰው ላይ በትዳር ሙጥኝ እንዲሉ ያደርጋል። ይሄ ደግሞ አንተን አያሰጋም። ትዳር ትፈልጋለህ።
አንቺ ትቀልጃለሽ። እኔ ምን ማድረግ እንዳለብኝ አላውቅም።
ግልጹን መናገር ነው።
እናትየው ታመው እንዴት ነው እኔ ከቤት ውጪ ምላት? ለነገሩ ጥፋተኛ እናትየው ናቸው። ይሄን ሁሉ ዓመት ኖሮ ዛሬ ይታመማሉ?
ለማንኛውም ከፍለው የማማክራቸው ሰዎች እየጠበቁኝ ነው። ምክሬን ከፈለክ ቢሮ ና። በሰዓት 300 ብር ብቻ እኔ ምንም የምልህ ነገር የለም።
ነው።
በራሴ ያመጣኸው ነገር ነው። ግን ሳስበው ሁለታችሁም ተመሳሳይ በሽታ ነው ያለባችሁ። ስለዚህ አንዳችሁ diagnosis ለሁለታችሁም ይሰራል።
በቃ ቻው፣ ሰላም ዋይ።
ቻው፣ መልካም ቀን።
ምንም መልካም ቀን አለ።
ወይ ፍቅሬ መታል እንዴ?
አንቺ እዚህ ያለሽ እንዴ?
አልሄድኩም። ልብስ ልጠብዬ እኮ።
ቆይ እናትሽ አልባሰባቸው እንዴ? ይሄ ምንድን ነው? ፓንቴን ደግሞ ምን ልታረጊው ነው?
እንዴ? እኛ መካከል መደባበቅ አለ እንዴ?
ኧረ ጉልላት ጉልላት
ወጥቷል።
ጉልላት በስንት ጣዕሙ አንቺን ጥሎብኝ፣ አንቺን ጥሎብኝ።
እንዴ
እች ልጅ ልታሳብደኝ ነው።
በፓንት ደግሞ ምን ልታደርግ ነው?
ይኸውልህ ምን እንደማረጋት አላውቅም። ሳላገባት እንደዚህ ከሆነች ሳገባት ደግሞ አስበው።
ስታገባትማ ፓንት ይዘህ ስትወጣ ዝም አትልህም ነበር።
ጓደኛዬ ጉድ ተሰራው።
ምንድን ነው?
ጉድ ሆንኩ።
ምን ሆነ? አመያ የሚከተል ሰው አለ እንዴ?
ማነው? የት አለ?
አይደለም ስትመጣ እንዲህ አስሬ ዞር ዞር እያልክ እያየ ስለነበር።
ኧረ በቀደም የነገርኩህ ልጅ ባለትዳር ነች። ለዛውም የወታደር ሚስት፣ ከወታደርም የኮሎኔል።
እንዴት አወክ ባለትዳር መሆኗ?
ይሄ ወሳኝ ኩነት ሄጄ document አገላብጬ ልበል? አፍረት አላት እንዴ? አፏን ከፍታ ነገረችኝ እኮ ነው የምልህ።
የኔዋ ደግሞ ከዚህ ቤት አልወጣም አለች።
እንዴ እናንተ ልጆች ግን ምንድን ነው ነገሩ? የሆነ የተረገማችሁበት ነገር አለ እንዴ?
እና ምን አረክ?
ትቻት መጣዋ። ምን አደርጋለሁ?
ተውኳት። የኮሎኔል ሚስት ከሆነችማ ማምለጫ የለህም።
ኮሎኔሉ ወፍራም ቢሆንስ? ሮጦ መያዝ የማይችል ሰው ቢሆንስ?
በቃ ይኸውልህ ፈልጎ ያገኘ ቀን አጋድሞ ይቀመጥብሃል። ከዛ በኋላ በቃ ነፍስ ግቢ ነፍስ ውጪ ነው።
ስሙ ስሙ፣ አንድ ሀሳብ መጣልኝ። ስሙኝማ።
ሙሴ የለም እንዴ?
የለም፣ አሁን ወጣ አለ።
አንቺ ደህና ነሽ እንዴ?
ስለ እኔ ነግሮሃል? ጓደኛው ነህ?
በጣም ስለ አንቺ ሁሌ አይደል እንደሚያወራው።
እውነት ደስ ሲል። አረፍ በል ተስተካክለህ ትቀመጥ። ሙዚቃ
ይሁን ችግር የለውም። መቼ መተሽ ነው ግን?
ማለት ከየት?
አንቺ አሜሪካ ያለሽው የሙሴ እጮኛ አይደለሽ እንዴ?
ምን?
ነገር አበላሸው። ይቅርታ፣ እኔ እዚህ ቤት ውስጥ ከእሷ ሌላ ሙሴ ሌላ ሴት ያስገባል ብዬ ስላላሰብኩኝ ነው። ነገር ስላበላሽ አልቀርም።
እና እጮኛ እያለው ነው እኔ ላይ የሚጫወተው? ንገረው እሺ።
እና እየሄድሽ ነው?
እና ምን ቀረኝ?
ነገሩ ልክ ነሽ። ምን ክፉ ደግ አናገረሽ? ዝም ብሎ ልቅ ማለት ነው የሚሻለው።
ትክክል ነህ። ከዚህ ውሻ ጋር ክፉ ደግ መነጋገር አያስፈልግም። ግን ንገረው እሺ። አገኘዋለሁ። ደግሞ ማላገኘው መስሎህ ነው?
አታገኙ። ምን ያደርግልሻል ይሄ? ባታገኙ ነው የሚሻለው። ስጦታ ገዝታ ልትሰጥህ የሚገባው አንተ ለምንድን ነው የምትሰጠው?
የራሱ ጉዳይ። እኔ ደችን ድመት አውጣልኝ።
የፈረስ ቅርጽ ያለው የጠረጴዛ ጌጥ ገዝተህ መስጠት ነው የፈለግከው።
ሽቶ ነው ሽቶ።
አውጥቼ ጥያታለሁ።
መቼ ጀመረ?
ውር ካለማ አንተ የጠራት መስሏት አትመጣም።
እቺ አምቡላንስ የሆነች ድመት እያለች ይኸውልህ።
ቆይ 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 ተረጋጋ እንጂ።
ወጥ ነው፣ በሁሉም በኩል አንድ አይነት ወጥ ነው።